ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የዛሬ ነሐሴ 19 ቀን 2014 ዓ.ም የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ዶክተር ደብረጽዮን ለዓለም አቀፉ ማህበረሰብ በጻፉት ደብዳቤ ከፌዴራል መንግስቱ ጋር በሚስጥር ሁለት ጊዜ መገናኘታቸውን ገልጸዋል። ዝርዝሩን ይዘናል። መንግስት በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ዙሪያ ማብራሪያ ሰጥቷል። እናሰማችኋለን። በደብረ ብርሃን በህልውና ዘመቻው ለተሳተፉ የፋኖ አባላት በተዘጋጀ የሽልማት መርሃ ግብር ላይ ተቃውሞ መነሳቱን ሮሃ ከአካባቢው ምንጮቿ ሰምታለች። እናቀርብላችኋለን። እንዲሁም በጋዜጠኛ ተመስገን ደሳለኝ ላይ ፍርድ ቤቱ በድጋሚ ተለዋጭ ቀጠሮ ሰጥቷል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ዶክተር ደብረጽዮን ለዓለም አቀፉ ማህበረሰብ በጻፉት ደብዳቤ ከፌዴራል መንግስቱ ጋር በሚስጥር ሁለት ጊዜ መገናኘታቸውን ገለጹ። የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፉ ማህበረሰብ በጻፉት ደብዳቤ የህወሓት ባለስልጣናት ከፌዴራል መንግስት ባለስልጣናትና የጦር መኮንኖች ጋር በሚስጥር ሁለት ጊዜ መገናኘታቸውን አስታውቀዋል። የቡድኑ መሪ ከትላንት በስቲያ ማክሰኞ ነሐሴ 17 ቀን 2014 ዓ.ም ለ12 አካላት በጻፉት ደብዳቤ ለሁለት ጊዜያት በተደረገው የሚስጢር ግንኙነት ከፌዴራል መንግስት ጋር ተኩስ ለማቆምና በትግራይ የተቋረጡ መሰረታዊ አገልግሎቶችን ለመቀጠል መግባባት ላይ ደርሰው እንደነበር ገልጸዋል። ዶክተር ደብረጽዮን በጦርነቱ ዋዜማ በጻፉት በዚህ ደብዳቤ የፌዴራል መንግስትና የሚመሩት ህወሓት ባለስልጣናት የትና መቼ እንደተገናኙ የተጠቀሰ ነገር የለም። ሁለቱ አካላት በድርድር ሂደት ውስጥ ባለስልጣኖቻቸው በተለያዩ አገራት መገናኘታቸውን የሚያመለክቱ ይፋዊ ያልሆኑ መረጃዎች በአፍሪካ ህብረት ቢወጡም የፌዴራል መንግስቱ በጠቅላይ ሚኒስትር አብይ አህመድ በኩል አስተባብሏል። ከጦርነቱ ዳግም መጀመር በኋላ ዋነኛው አደራዳሪ የአፍሪካ ህብረትን ጨምሮ የተባበሩት መንግስታት ድርጅት፣ የአሜሪካና ብሪታንያ ባለስልጣናት ውጊያው ቆሞ ንግግር እንዲጀመር ጥሪ እያቀረቡ ይገኛሉ። መንግስት በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ዙሪያ ማብራሪያ ሰጠ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጥል ተኩስ አቁም ውሳኔና ያልተገደበ የሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን አብራርተዋል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተመድ ጽህፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱንም ገልጸዋል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እያዋለ መሆኑን ገልጸዋል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱን ተናግረዋል። ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ መጠየቃቸውን የውጭ ጉዳይ ሚኒስቴር መረጃ ያሳያል። ህወሓት በበኩሉ ጦርነቱን በሚመለከት በሰጠው መግለጫ የትግራይ ህዝብን ተከተለኝ ብሏል። በተጨማሪም ይህን ጦርነት መክተህ ለሌላ ተልዕኮ ተዘጋጅ ሲል ህዝቡን ጠይቋል። መንግስት በኮሚኒኬሽን አገልግሎቱ በኩል በሰጠው መግለጫ ደግሞ በመቀሌ ህወሓት የዓለም የምግብ ድርጅት የሰብአዊ እርዳታ ማከማቻ መጋዘን ውስጥ በነበረ 12 የነዳጅ ታንከርና ውስጡ የነበረውን 570 ሺህ ሊትር ነዳጅ ላይ የፈጸመውን ዝርፊያ አውግዟል። መግለጫው አያይዞም የህወሓት አባልና ደጋፊ ያላቸው የዓለም የጤና ድርጅት ዋና ዳይሬክተር ዓለም አቀፉ ተቋም ለሁሉም ዜጋ በእኩል ማገልገል አለበት የሚለውን መሰረታዊ መርሁን ወደ ጎን በማለት ትግራይ ውስጥ ሰብአዊ እርዳታን ለማከፋፈል የሚውል ነዳጅ እጥረት አለ በማለት ሐሰተኛ ውንጀላ ሲያቀርቡ እንደነበር አስታውሰዋል። የትላንትናውን የህወሓት ሽብር ቡድን ዝርፊያ ግን ቡድኑ ለሰብአዊ እርዳታ የሚገባን ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀም የመቆየቱን ሀቅ ለመላው ዓለም በግልጽ ያሳየ ነው ብሎታል። በመሆኑም የተዘረፈው ነዳጅ እንዲመለስ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነትን እንዲያሰፍኑ ጠይቋል። በተጨማሪም ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በፈጸማቸው ወንጀሎች ተጠያቂ እንዲያደርግ እንዲሁም ወደ ትግራይ የሚገባው ሰብአዊ እርዳታ ለታለመለት ዓላማ መዋሉንና ለትግራይ ህዝብ እየደረሰ መሆኑን ማስተማመኛ እንዲሰጥ ሲል አሳስበዋል። መንግስት አሁንም ለሰላማዊ አማራጭ በሩ ክፍት መሆኑንና የህወሓት የሽብር ቡድንም ዳግም እየፈጸመ የሚገኘውን ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣ አሳስበዋል። ሆኖም ህወሓት ይህንን የመንግስት የሰላም ጥሪ የማይቀበል ከሆነ መንግስት ሀገራዊ ሉዓላዊነትንና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ እንደሚወስድ አስጠንቅቋል። በደብረ ብርሃን በህልውና ዘመቻው የተሳተፉ የፋኖ አባላት የሽልማት መርሃ ግብር ወቅት ተቃውሞ ተነሳ። የአማራ ክልል የሰሜን ሸዋ ዞን መቀመጫ በሆነችው ደብረ ብርሃን የመንግስት ከፍተኛ አመራሮች በተገኙበት በዛሬው ዕለት በህልውና ዘመቻው ለተሳተፉ የፋኖ አባላትና ሌሎች የጸጥታ አካላት የሽልማት ፕሮግራም ተካሂዷል። በመርሃ ግብሩ ወቅትም የታሰሩ የፋኖ አባላት ባሉበትና ከፊሎቹ በሚሳደዱበት ሁኔታ ሽልማት መዘጋጀቱን በመቃወም የከተማዋ ወጣቶች ተቃውሞ ማሰማታቸውን ሮሃ ከአካባቢው ምንጮቿ ሰምታለች። ከፋኖ አባላቱ በተጨማሪ አባት አርበኞች እንዲሁም ጥሪ የተደረገላቸው አንዳንድ የሚሊሻና የከተማው ነዋሪዎች የተዘጋጀውን የምስጋና መድረክ በመርገጥና በመውጣት ተቃውሟቸውን አሰምተዋል። እንደ ምንጮቻችን ገለጻ የሸዋና የአካባቢው ፋኖ የተጠራውን ስብሰባ በትኖ ወደ ሰላማዊ ሰልፍ ቀይሮታል። በተቃውሞ ወቅት የተሰሙ መፈክሮችም ወንድሞቻችን ታስረው እኛ ምስጋና አንፈልግም፣ ከ12,000 በላይ የአማራ ፋኖዎች ፍትህን ይፈልጋሉ የመሳሰሉት ናቸው። ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ የፍርድ ሂደት ላይ ተጨማሪ ቀጠሮ ሰጠ። በጋዜጠኛ ተመስገን ደሳለኝ ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት ፍርድ ቤቱ በድጋሚ ተለዋጭ ቀጠሮ ሰጥቷል። ተለዋጭ ቀጠሮውን የሰጠው ፍርድ ቤቱ የቀረበው የሰነድ ማስረጃ በርካታ ከመሆኑ ጋር ተያይዞ መርምሮ ብይን ለመስጠት ጊዜ በማስፈለጉ ምክንያት መሆኑን ጠቅሷል። በዛሬው ቀጠሮ የቀረበው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ከዚህ በፊት በተከሰሰበት ሶስት ተደራራቢ ክሶችን በሚመለከት ጠበቃ ሄኖክ አክሊሉ የመጀመሪያ ደረጃ የይርጋ ክስ መቃወሚያ በሐምሌ 11 ቀን 2014 ዓ.ም በጽሁፍ ማስገባቱ ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት እንደ አጠቃላይ የቀረበውን የመጀመሪያ ደረጃ የይርጋ ክስ መቃወሚያን መርምሮ ውድቅ ማድረጉ ይታወሳል። ይሁንና ከሳሽ አቃቢ ሕግ ከክሱ ጋር ያያይዘው የሰነድ ማስረጃ ተመዝኖ ብይን እንዲሰጥለት ፍርድ ቤቱን መጠየቁ አይዘነጋም። ፍርድ ቤቱን ማስረጃዎችን መርምሮ ብይን ለመስጠት ለዛሬ ተለዋጭ ቀጠሮ የሰጠ ቢሆንም ካለበት የስራ ጫናና በነበረ ስብሰባ ምክንያት የቀረበው የሰነድ ማስረጃ በርካታ ከመሆኑ ጋር ተያይዞ መርምሮ ብይን ለመስጠት ጊዜ እንደሚያስፈልግ ገልጾ ለነሐሴ 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በተጨማሪም ጋዜጠኛ ተመስገን ደሳለኝ ካለበት የጤና እክል ምክንያት መድኃኒት እንደሚወስድ ገልጾ ከቤተሰብ በሳምንት 3 ጊዜ ብቻ የሚቀርብለትን ምግብ 5 ቀን እንዲቀርብለት ለማረሚያ ቤቱ ጥያቄ አቅርቦ እንዳልተፈጸመለት ፍርድ ቤቱ ትዕዛዝ እንዲሰጥለት አቤቱታ በጽሁፍ አስገብቷል። እንዲሁም ባጋጠመው የጤና እክል ምክንያት ሽፍን ጫማ እንዲፈቀድለትና ካለበት የወገብ ህመም መነሻ በማደሪያ ቦታው ፕላስቲክ ወንበር እንዲገባለት እንዲፈቀድለት ጠይቆ ማረሚያ ቤቱ በፍርድ ቤት እንጂ በእኛ የሚፈጸም አይደለም የሚል መልስ እንደሰጠውም በጽሁፍ አቤቱታውን አስገብቷል። ፍርድ ቤቱም ጋዜጠኛ ተመስገን ባቀረበው አቤቱታ ላይ ማረሚያ ቤቱ አስተያየት እንዲሰጥበት ለነሐሴ 24 ቀን ቀጥሯል። የአብን ጠቅላላ ጉባኤ ተወካይ ከዚህ በኋላ ድርጅቱን የመታደግ ብቸኛው ኃላፊነት በጠቅላላ ጉባኤ ላይ ያረፈ ነው አለ። የአማራ ብሔራዊ ንቅናቄ ጠቅላላ ጉባኤ ተወካይ ኮሚቴ በጠቅላላው ጉባኤው ጥያቄ እንዲሁም በኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ መሰረት እስከ ሰኔ 18 ቀን 2014 ዓ.ም ድረስ ጉባኤ በመጥራት የተሳካ ሪፎርም የማድረግ ኃላፊነትና ዝግጁነት በድርጅቱ የማዕከላዊ ኮሚቴ፣ የኦዲትና ምርመራ ኮሚሽን እንዲሁም የስራ አስፈጻሚ ኮሚቴ በኩል እንደሌለ በመገንዘብ የጠቅላላ ጉባኤው ተወካይ ኮሚቴ የተቋረጠውን ጉባኤ የማጠናቀቅ ኃላፊነት ወስዶ ሲንቀሳቀስ መቆየቱን አስታውቋል። ሆኖም የድርጅቱ አካላትና አመራሮች ለስኬቱ ከመስራት ይልቅ እንቅፋት ሆነው በመቆማቸው እንዲሁም የምርጫ ቦርዱ ለተወካይ ኮሚቴው እውቅና የሚሰጥ ምላሽ ባለመስጠቱ ምክንያት የምርጫ ቦርዱ ባስቀመጠው ቀነ ገደብ ውስጥ ጉባኤውን ማካሄድ ሳይችል መቅረቱን አስታውቋል። የድጋሚ ጉባኤውንም እስከ ሐምሌ 18 ቀን 2014 ዓ.ም ለማካሄድ በማዕከላዊ ኮሚቴው ሰኔ 18 ቀን 2014 ዓ.ም. ተቋቁሞ የነበሩ የጉባኤ አዘጋጅና የሰነድ ዝግጅት ኮሚቴዎች የተሰጣቸውን ኃላፊነት ወደ ጎን በመተውና ከፍተኛ ፋይናንስን ወጪ በማድረግ ግለሰባዊ ፍላጎቶችና አቋሞች ላይ በተመሰረቱ የተለያዩ ድርጅት አፍራሽ እንቅስቃሴዎች ተጠምደው ቆይተዋል ብለዋል። በመጨረሻም አመቻች ኮሚቴው ፋይናንስን እንደ ምክንያት ጠቅሶ ስልጣኑን ያላግባብ በመጠቀም ጉባኤውን በተቀመጠው ቀነ ገደብ እንዳይካሄድና እንዲራዘም ማድረጉን አስታውቀዋል። በመሆኑም የአብን የጠቅላላ ጉባኤ ተወካይ ኮሚቴ ከዚህ በኋላ ጉባኤውንና ሪፎርሙን በማሳካት ድርጅቱን የመታደግ ብቸኛው ኃላፊነት በጠቅላላ ጉባኤው ላይ ያረፈ መሆኑን ሁሉም የድርጅታችን፣ የሕዝባችንና የሀገራችን ጉዳይ የሚያሳስባቸው ተቆርቋሪዎች እንዲገነዘቡ ይፈልጋል ሲል ባወጣው መግለጫ አስታውቋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።